ሰላም ሰላም፣ እንደምናችሁ? ዳንኤል ነኝ። ዛሬ በዚህ ቪዲዮ መጥቻለሁ። ይህ እስቲ ውጭውን እያሳየኋችሁ እንትኔን እጀምራለሁ። ወደ ነጥቤ እገባለሁ። ለምሳሌ አንድ ፕላን ይኖረናል። ያ ፕላን ይኖረንና ገና ምንንም ሳንጀምረው ለሰዎች ሁሉ መናገር እንጀምራለን። ይህ ደግሞ በጣም እጅግ ፕላኑ እንዳይሳካ 5% ያህል chance አለ። Because በእርግጥ በምናወራ ጊዜ እንዴት ነው exciting ሆነን ነው የምናወራው፣ ደስ ብሎን ነው፣ ሰዎች እንትን እንዲል ብለውን ሰዎች ደስ ይላቸዋል በምናካፍል ጊዜ። እኛም ደግሞ በጣም በቃ exciting ሆነን ነው እንዲሁ ያለንን ሁኔታ ለመናገር እንዲያደርግ ያለው ይህንን ላደርግ ነው የሚለው proud ሆነን ራሳችንን ለመግለጽ ነው። ግን success እንዲሆን ፕላናችንን አውቀን ጽፈን ከራሳችን ጋር ዝም ብለን ለሰው ሳናካፍል፣ ማለት ሳናካፍል ስል ይሄንን ያለውን የራሳችሁን ያላችሁን ፕላን አንድ ነገር ለማድረግ ከሆነ፣ ለትምህርት ከሆነ፣ ብዙ ጊዜ አሁን አንድ ለትምህርት አንድ ፕላን ቢኖረን መጀመር አለብን። ከጀመርን በኋላ ወደ መጨረሻው አካባቢ ወይም ደግሞ ከጨረስን በኋላ more ደስታው ያኔ ነው። ግን ተናግረን ሳይፈጸም ቢቀር ለራሳችንም ለሞራላችንም ደግሞ ላለንም ለራሳችን እይታ ጥሩ አይሆንም። ግን even though ባይሳካ ካልተናገርነው ራሳችን በራሳችን ስለሆነ ያደረግነው የተሻለ ይሆናል ማለት ነው። የተሻለ ይሆናል ማለት ነው። እና አንድ ነገር ከጀመርን ፕላናችንን ብዙ ጊዜ ከመናገር ይልቅ ስራውን ሰርተን ብናሳይ ተመራጭነት ይኖረዋል። ጓደኛችን እናወራለን፣ ስለ ቤተሰብ እናወራለን። Specially በጣም ነውር የሚሆነው ስለ የትዳር ጓደኛችሁ፣ ስለ ሚስትና ሴቶችም ደግሞ ስለ ባሎቻችሁ በፍጹም በፍጹም ለሰው አይወራም። በፍጹም አይወራም። ያ ሁልጊዜ ቤት ውስጥ ነው ማድረግ ያለባችሁ፣ discuss ም ማድረግ ያለባችሁ፣ ጭቅጭቅም አለመስማማትም ቢሆን ቤት ውስጥ ካረጋችሁት ከዛ ካልወጣ የመስፋቱና የእንትን የማለቱ ነገር በጣም rare ነው። አንድ customer ኤ ያለኝ ነገር ትዝ አለኝ እና ሰውየው ትልቅ ሰውዬ ነው፣ ያው በእኔ እድሜ ነው እና library ነው የሚሄደው። የመጀመሪያ ባለቤቴ ጋር ባልሆነ ነገር ተጋጨንና አለ፣ በጣም እንዋደዳለን እና ወደ lawyer ሄድን። ወደ lawyer ስንሄድ lawyer ኡ የያዘው ጉዳዩን አለ። ከያዘው በኋላ ከዛ በኋላ መታረቅ ፈለግን አለ። ሁለታችንም የውስጥ እርቅ እንትን ግን ነገሩ ከኛ አልፎ ወደ ውጭ ስለሄደ ያንን ነገር fixed ማድረግ አልቻልንም። ከዛ በኋላ አለ ሁለተኛና ሶስተኛ ሚስት አግብቼ አልተሳካልኝም። ያቺ ነበረች አለ እግዚአብሔር የሰጠኝ። እና የምናወራውን ነገር መጠንቀቅ፣ especially የሚስትና የባል የትዳር ወሬ በፍጹም ውጭ መውጣት የለበትም። በተቻለ መጠን ቤት ውስጥ ጉዳዩ ተፋጭታችሁ፣ ተጋጭታችሁ፣ ተነጋግራችሁ፣ ተጎድታችሁም ቢሆን እቤታችሁ እንትን ብታረጉት የበለጠ እንትን አለው። በጣም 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 ጥሩ ነገር የሚሆነው እቤታችሁ ብትጨርሱት ነው። ሌላው ደግሞ አንድ ነገር ልታውቁ የሚገባችሁ ነገር nobody care about you፣ ማንም ስለ እናንተ ግድ ያለው የለም ይመስለናል እንጂ የተወሰነ ጊዜ ነው የምላችሁ። መውደቃችሁም መነሳታችሁም ያው ራሳችሁ ናችሁ ተጠያቂዎቹ። እኛ ይመስለናል አንዳንድ ጊዜ ችግሩ እኛ ሰው ስለኛ በጣም የሚጨነቅ ሰው በጣም care ያለው ይመስለናል። ያንን ከጭንቅላታችን ማውጣት አለብን። ምናልባት የትዳር ጓደኛ እና ቤተሰብ ካልሆነ በስተቀር ስለ እናንተ ግድ እንደ በጣም ሰጥቶ በጣም ከንክኖት እንትን የሚል ሰው የለም። ስለዚህ ያንን ማወቅ ራሱ ትልቅ ነገር ነው። Nobody care about you። አንዳንድ ነገሮችም ለማድረግ እኮ ሰው ምን ይለኛል እንላለን። ሰው ምን ይለኛል ብለን እኮ የማናደርጋቸው ብዙ ነገሮች አሉ። ያንን ከህሊናችን መፋቅ፣ ሰው ምንም አይላችሁ፣ አያስታውሳችሁ። አንዳንድ ነገሮች ስለ ሰው ስንል የምንጠቀምበትን ነገር እንኳን አናደርግም። Nobody care about you፣ ማንም ሰው ስለ እናንተ ግድ አይሰጠው። ይህንን ካላወቃችሁ አስቸጋሪ ነው። ለራሳችሁ ራሳችሁ ናችሁ ግድ የሚሰጣችሁ፣ ራሳችሁን በራሳችሁ ነው እንጂ ሌላ ሰው ስለ እናንተ ግድ የለውም። እንግዲህ progress ላይ ስንሆን አንድ ነገር ስራ ጀምረን በ progress ላይ እያለን አንደኛ መደበቅ አይደለ ብዬ የጀመርኩት ይህንን content፣ አንዳንድ ጊዜ የሀገሬ ሰው ይላል በለፈለፉ ባፍ ይጠፉ የሚለው ነገር አለ። ብዙ ጊዜ ደድን ይመስለንና ብዙ እናወራለን፣ ብዙ ለማሳቅ ብዙ እንታገላለን። እንግዲህ ሁለት ነገር ነው እዚህ ላይ መረዳት ያለባችሁ። አፋችሁን ለጉማችሁ ቁጭ በሉ አላልኩም። ሌላ content ሰርቼ ነበር። ያ ለምሳሌ ባለፈው content ላይ የገለጽኩት ሰርግ ላይ ሊሆን ይችላል፣ ግብዣ ላይ ሊሆን ይችላል። ዝም ብላችሁ አፋችሁን ለጉማችሁ አትናገሩ፣ አትጋገሩ። ጸጥ ማለት ሰው እንዲረቃችሁ ያደርጋል። ቦታውንም ደግሞ ይረብሻል። ተጫወቱ፣ ሳቁ። ግን ልታካፍሉት የሚገባችሁ አንዳንድ ነገሮች ግን ለምሳሌ አንድ ፕላን አላችሁ፣ አንድ dream አላችሁ ለማሳካት የምትፈልጉት፣ ያንን ገና ሳትጀምሩት ለጓደኞቻችሁ፣ ለጠቅላላ ለሀገሩ ሁሉ ሰው ስታወሩ የመሳካቱ ጉዳይ እዛ ላይ የቀነሳችሁት ነው የምትሄዱት። ለሰው ስታወሩ ሰዎቹ ደስ ይላቸዋል፣ ግን እናንተ ላይ ይህን የሆነ የሚፈጥረው ነገር አለ። ቢሳካልኝ የመጠራጠርና ሰዎች ሁሉ ስላወራችሁ የሚመጣባችሁ ጫና አለ። ስለዚህ ያንን እንትን ለማድረግ ነው ዝም ብሎ አፍን ዘግቶ ፕላንን አቅዶ ከዛ በኋላ ከተፈጸመ በኋላ ብናወራው ያምራል። ሰዎችም ደግሞ ግምታቸው የተለየ ነው የሚሆነው፣ ከበሬታ ይኖረዋል። ግን አንድ ነገር አውርተን የማናሳካው ከሆነ ሰዎች ያላቸው በእኛ ላይ ያላቸው አመለካከት የተለየ ነው የሚሆነው። ይሄ ምንም እንትን የለውም። ሌላ ደግሞ በእንትንም በአንዳንድ ጉዳት ሲደርስብንም ስራ ማጣት ቢሆን፣ ገንዘብ ማጣት ቢሆን፣ ለጊዜው ለተወሰነ ጊዜ ከሆነ ራሳችን አምቀን ደምቅ እንትን ብለነው የተጎዳንበት ነገርም ቢሆን ከራሳችን ጋር አልቅሰን ራሳችን ታግለን ከዛ ነገር ላይ ብንወጣ ይሻላል እንጂ ለመጽናናትና ሰው ሁሉ እንዲያዝንልን በየቦታው የምናነባ ከሆነ እንደ ደካማም ያስቆጥራል። አንደኛ። ሁለተኛ ነገር ደግሞ ታግለን ሲያቅተን ነው እንግዲህ መጨረሻ ላይ ታግለን ካቃተን ወይ ከታመምን ወይ ደግሞ አንድ ነገር ከደረሰብን የማይቻል በሰው ልጅ የሚደርሱ ብዙ ነገሮች ስላሉ የዛን ጊዜ በግላጭ እናወጣዋለን ማለት ነው። እስከዛ ድረስ ግን እስከ መጨረሻዋ ጠብታ መታገል ይኖርብናል። ስለዚህ ራሳችንን መደበቅ ከአንዳንድ ነገሮች ይጠበቃል። ብዙ ነገር አለ በ life ላይ የሚያጋጥም፣ ግን ሁሉንም ነገር አውጥተን ውጪ የምንዘረግፈው አይሆንም። አንዳንድ ነገሮችን ከራሳችን ጋር የምንነጋገርበት፣ ከቤተሰብ ጋር ብቻ የምናወጋበት ይሆናል ማለት ነው። ይህ ማለት ጓደኞች የሉንም ማለት አይደለም። አጠገባችን ሰዎች አይኖሩም ማለት አይደለም። እየኖሩ እያለ አጠገባችን ሆነው አንዳንድ ነገሮችን ከራሳችን ጋር እና ከቤተሰብ ጋር የምንወያይባቸው ነገሮች ይኖራሉ። ሁሉንም ነገር መለፍለፍ አይኖርብንም። ሁሉንም ነገር መናገር፣ አንድ ነገር ስራ ሳንጀምር፣ አንድ ነገር ሳናደርግ እንዲህ ላደርግ ነው ብለን የምናወራው ነገር እጅግ ስራችን ላይ ድካም እና ችግር ይፈጥራል። ስለዚህ ፕላናችንን ማቀድ፣ ወደ ጎሉ ከደረስን በኋላ፣ ህልማችንን ካሳካን በኋላ አጠገባችን ላይ ደስታችን ደስታ ለሆነ ጓደኛችን፣ አካባቢያችን ላለው ሰው ጋር መናገር፣ ማጫወት በጣም በጣም ወሳኝ ነገር ነው። ይህ ለራሳችን ጊዜ መስጠት እንደሚገባን፣ ከማውራታችን በፊት ማሰብ እንደሚገባን፣ ይህን ይህን ነገሮች ማየት ይገባናል እና ለራሳችን ጊዜ መስጠት፣ ሁልጊዜ እንደምናገረው በጸሎትም እግዚአብሔርን መጠየቅ ስለ አንድ ነገር ከማድረጋችን በፊት በጣም ወሳኝ ነው። ከራሳችን ጋር meditate፣ ከራሳችን ጋር መነጋገሩ፣ አንድን ነገር ከመናገራችን በፊት፣ ፕላናችንን ከማውራታችን በፊት ራሳችን በራሳችን ብንሰራው፣ ከጨረስን በኋላ አንዳንድ ነገሮችን ብናወራ የበለጠ ኩራት የሚሰጠን ይሆናል ማለት ነው። ስለዛ ዛሬው እንግዲህ በዚህ እንትን ላይ ነው መነጋገር የፈለግኩት። እንግዲህ በሌላ content እስከምንገናኝ ቤተሰብ የሆናችሁ ሁሉ እግዚአብሔር ይስጥልኝ ስላዳመጣችሁኝ። በሚቀጥለው ጊዜ እንዲሁ በሌላ content እንገናኛለን። ዳንኤል ነኝ ከቨርጂኒያ። Bye.